ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን፣ በዛሬው መርሃ ግብራችን ገነት በኢትዮጵያ ጉያ በሚል ርዕስ እጅግ ጠቃሚ ሀሳቦች የተነሱበትና ስለ ሀገራችን ኢትዮጵያ አንድ እውቀት ይጨምርልናል ብለን ያሰብነውን መርሃ ግብር ይዘንላችሁ ቀርበናል። አብራችሁን እንድትቆዩ እንጋብዛችኋለን። ከኢትዮጵያ እስከ መሬት ማዕከል ያለው ርቀት 2595 ኪሎ ሜትር ነው። ይህ ልኬት ከእስራኤል ኢትዮጵያ ያለ ርቀት ቢሆንም በአውሮፕላን ፍጥነት የተለካ ይመስለኛል። በትክክል ሜትር ወይም ኪሎ ሜትር ዘርግቶ የተለካ አይመስለኝም። ቢሆንም እንደ መረጃ መውሰድ ግድ ሆነብኝ። ይህ ልኬትም ከአዲስ አበባ እስከ ቴል አብ ያለ ርቀት ነው። ከአዲስ አበባ እስራኤል ይልቅ ከባህር ዳር እስራኤል እንደሚቀርብና ገነትም በዛ ስላለች ወደ አዲስ አበባ መግባት አይጠበቅብኝም። ስለዚህ አሁንም አቅራቢያዊ ስሌት ከእስራኤል ባህር ዳር 2156 ኪሎ ሜትር አካባቢ ይርቃል። ከማዕከለ መሬት እስከ ገነት 12756 ኪሎ ሜትር ስለሆነ ይህ መቀነስ አለበት። ስለዚህ ከዚህ በኋላ የገነትን ከመሬት ያለ ርቀት ከባህር ዳር ጣና አሊያም አራራት ተራራ መነሻ ማድረግ ይቻላል። 12756 ኪሎ ሜትር ሲቀነስ 2156 ኪሎ ሜትር እኩል ነው 10600 ኪሎ ሜትር ነው። ስለዚህ ገነት የምትገኘው የመጨረሻ ማጠቃለያዬ በእነዚህ ሁለት ቦታዎች ውስጥ ነው። አንደኛው ከአራራት ተራራ እስከ ገነት ያለው ርቀት 10600 ኪሎ ሜትር ላይ ነው የሚል ጠቋሚ ጥናት እዚህ ላይ ቢያደርሰኝም፣ ሁለተኛው ከገነትን አጠጥቶ ብሔረ ብፁዓንን አቋርጦና ደብረ ቅዱስን አቋርጦ ሰከላ ምድር እስከሚፈልቀው ጊዮን ያለው ርቀትም የጊዮን መፍለቂያ ዋሻዎች ተፈትሸው እስካልደረስንባቸው ድረስ ከጊዮን መፍለቂያ እስከ ገነት ያለው ስንክልክል ያለው ስውር ርቀት 10600 ኪሎ ሜትር ሊሆን ቢችልም፣ ሶስተኛ ሊቃውንት እንደሚሉት የአዳም በትር በናምሩድ አማካኝነት በግሽ ተራራ አካባቢ እንደተሰካና የገነት በር ቁልፍ እንደሆነ ቢነገርም እውነት የገነት በር በዛ ይሆን? የአዳም በትር በዛ በጊዮን ምንጭ በግሽ ተራራ ተሰካ ተብሏል። እውነት የገነት በር በዛ ይሆን? አራቱ የገነት አፍላጋቶች አንደኛው ጊዮን በገነት ምስራቅ በኩል እየፈሰሰ ደብር ቅዱስን አድርጎ በዋሻው ምስጢራት ተቆልፎ ጊዮን ሰከላ ምድር ፈልቆ ቢገኝም፣ ስለዚህ ገነት የምትገኘው ከሰከላ ግሽ ተራራ እስከ ደብር ቅዱስ እንዲሁም ገነት አድርጎ ብሔረ ብፁዓንን አድርጎ ገነት ለመድረስ ያለው ርቀት ቅርብ ነው። ገነትን አጠጥተው በሰሜንና በደቡብ በኩል የሚወርዱ አፍላጋቶች ደግሞ ከፊል ብሔረ ሕያዋንና ሲኦልን አቋርጠው በሌሎች ሀገራትም ይፈሳሉ። እነሱም እንደ ኤፍራጥስና ጤግሮስ ኤፌሶን ወንዞች ናቸው። ከገነት እስከ ጤግሮስና ኤፍራጥስ ካለው ርቀት ይልቅ ከገነት ጊዮን ምድር አሊያም ከገነት አራራት ተራራ የሚቀርብ ይሆናል። ምክንያቱም ጊዮን ገነትን አጠጥቶ በምስራቅ በኩል ሲወርድ ደብር ቅዱስን አቋርጦ ሰከላ ወይም ግሽ አባይ ይፈልቃል። እነ ጤግሮስና ኤፍራጥስ ግን ሲኦልን ታከው ብሔረ ሕያዋንን ሁሉ አልፈው ነው የሚፈሱት። ጊዮን ደብር ቅዱስን አድርጎ እንደሚወርድና ብሔረ ብፁዓንን አድርጎ እንደሚወርድ ዋናው ማስረጃ አዳም ከደብር ቅዱስ ላይ ሆኖ አሻቅቦ ከገነት የሚወርደውን ወንዝ ያንም በምስራቅ በኩል ያለውን ወንዝ ብቻ እንዲህ ሲል ደብር ቅዱስን እንደሚነካው ይመሰክራል። ከዛ በኋላ አዳምና ሔዋን ወደ ገነት ጫፍ ሄዱ። ከዕፀ ሕይወት ስር ወጥቶ ገነትን የሚያጠጣውን ውሃም አገኙ። በመሬት ላይም ከአራት ተከፍሎ ይወጣ ነበረ። መጥተውም ከውሃው ደረሱ፣ አዩት። በገነት ካለች ዕፀ ሕይወት ስር እንደሚፈልቅ አወቁ። ሔዋን ሆይ ከገነት በእኛ ዘንድ ያለውን ይህን ውሃ አትመለከችውምን? ገነትን አጠጥቶ ወደ ውጭ ይወጣል። እኛ በገነት ስንኖር እሱን አንሻም ነበረ። ከዛ በዚህ ኃላፊ ምድር ከደረስን በኋላ ግን እርሱን እንሻለን፣ ለስጋችንም እንሰራለን አላት። ስለዚህ ደብር ቅዱስ ላይ ሆኖ ገነትን አጠጥቶ ሲወርድ ያየው ይህ ውሃ ጊዮን ነው እንጂ ከሌሎች አራቱ አፍላጋቶች ከሶስቱ ሊሆን በፍጹም አይችልም። ምክንያቱም አራራት ተራራና ደብር ቅዱስ በሄኖክ እይታና ትንቢት መሰረት ቅርብ ናቸው። ቦታውም የኢትዮጵያ ምድር ነው። ምናልባት ከላይ የተጠቀሰው በመሬት ላይም ከአራት ተከፍሎ ይወጣ ነበረ። ይህ ስህተት ነው።
ምክንያቱም ከመሬት ፈልቆ ወደ ገነት ውሃ የሚወጣበት ታምርም ሆነ ሳይንስ የለም። እንዲህ ቢሆን ኖሮ ገነት ከመሬት ወደ በርባኖስ ዝቅ ብላ ትገኝ ነበረ። ገነት ከመሬት ዝቅ ብላ ነው የምትገኘው ብለው የተከራከሩ ብዙ ምሁራን ስላሉ ምናልባት ከላይ የተጠቀሰው በመሬት ላይም ከአራት ተከፍሎ ይወጣ ነበር የሚለው ስህተት ነው። ምክንያቱም ከመሬት ፈልቆ ወደ ገነት ውሃ የሚወጣበት ታምርም ሆነ ሳይንስ የለም። እንዲህ ቢሆን ኖሮ ገነት ከመሬት ወደ በርባኖስ ዝቅ ብላ ትገኝ ነበረ። እንዲሁም አራቱ ብሔረ ብፁዓን፣ ገነት፣ ሲኦል እንዲሁም ብሔረ ሕያዋን መሬት ውስጥ ናቸው ያሉኝ ስለነበሩ በዳጋ እስጢፋኖስ ውስጥ ለተወሰኑ ሰዎች ብቻ የሚታዩና የተሰወሩ 12 ገዳማት አሉ። ገነትም በዛ ናት ስለተባለ እሱ ሀሳብ እኔን የሚያሸንፍ ሀሳብ ካላመጡ እኔ መሄድ እስካለብኝ ድረስ እያንዳንዷን ነገር በሚለካና በሚታይ ነገር ሄጄ ከምደርስበት ደረስኩ እንጂ መጨረሻዬ ግን አይደለም። ቢሆንም ገነት ያለችው በዚህ ነው። ይህ ርቀትም ከማዕከለ ገነት እስከ ኪሩብ የቆመበት በር 10,600 ኪሎ ሜትር ነው። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር ነው። ኤደን ማለት ደግሞ ከዚህ በፊት በተብራራው መሰረት ኤደን ራሱ አንዱ የገነት ክፍል ወይም አዋሳኝ ቦታ ነው። በምድር ግን የድሮው ናግራን የአሁኑ የመን ኤደን ይባል ነበረ። የገነት ከመሬት ያለው ርቀት ከግሽ አባይ ሰከላ ጊዮን ጉያ የተደበቁ ሚስጥራት ዋሻዎች ጀምሮ እስከ ደብር ቅዱስ አድርጎ ምስራቃዊ ገነት ያለው ርቀት ከአራራት ተራራ ጀምሮ እስከ ገነት ያለው ርቀት ይህ ነው። ከመሬት እስከ ጨረቃ ያለው ርቀት 384,000 ኪሎ ሜትር ሲሆን ከመሬት እስከ ገነት ያለው ርቀት 10,600 ኪሎ ሜትር ነው እንጂ እስከ ገነት ጠርዝ አይደለም። ምክንያቱም ገነት እጅግ ሰፊ ቦታ ናት። የተወሰነ ተራራ እንዳላትም ከላይ ተገልጿል። እንዲሁም ከገነት እስከ ጨረቃ ያለው ርቀት 373,400 ኪሎ ሜትር ነው። ከመሬት እስከ ፀሐይ 150 ሚሊዮን ኪሎ ሜትር ሲሆን ከገነት እስከ ፀሐይ ደግሞ 149 ሚሊዮን 989,400 ኪሎ ሜትር ነው። ስለዚህ ገነት እዚህ ላይ ትገኛለች። ከመሬት እስከ ገነት ያለው ርቀት የመሬትን መጠነ ዙሪያ 1/4 ገደማ ነው። እንዲሁም ብሔረ ብፁዓንና ብሔረ ሕያዋን ከገነት በታች ናቸው። ሲኦል ግን በገነት ትይዩ ምስራቃዊ ክፍል ናት። ከመሬት እስከ ሲኦልም ያለው ርቀት ከዚህ ከገነት እስከ መሬት ካለው ርቀት የሚበልጥ አይመስለኝም። ብሔረ ብፁዓንና ብሔረ ሕያዋን ግን ከገነት በታች ናቸው። ደብር ቅዱስ ደግሞ ከብሔረ ብፁዓን በስተምስራቅ ሆኖ ትንሽ ከፍ ይላል። ምክንያቴ ደግሞ በስድስተኛው ሰዓት ብሔረ ብፁዓንን በደቡብ፣ በሰባተኛው ሰዓት ብሔረ ሕያዋንን በደቡብ፣ በስምንተኛው ሰዓት ገነትን በምስራቅ ሲኦልን በምዕራብ ፈጠራቸው። ፍጥረታት ከዕለተ እሁድ የወጣ የለም ብሎ ፈጠረ ማለቱ ወለወለ፣ አደላደለ፣ አከናወነ ሲል ነው። ከበርባኖስ ሰዎች ያለንበት ዓለም ይጠራል። እኛ ካለንበት ዓለም ብሔረ ብፁዓን፣ ከብሔረ ብፁዓን ብሔረ ሕያዋን፣ ከብሔረ ሕያዋን ገነት ጥሩና ንጹሕ ይሆናሉ። የቦታዎች ንጽህና ሲጠቀስ ገነት ከነዚህ ሁሉ ጥሩና ከፍ ያለች መሆኑን ይነግረናል። መንግስተ ሰማያት ግን ሰማይ ላይ ናት። ያውም ከላይ ወደ ታች ስንመጣ አራተኛው ሰማይ ላይ ናት። ከታች ወደ ላይ ስንሄድ አራተኛው ሰማይ ላይ ናት። ማለትም በሰማይ ውዱድና በኢዮር መካከል ናት። ገሃነብም በመንግስተ ሰማያት ጀርባ ወይም ግልባጭ ናት። ነገር ግን ገሃነብ ወደ በርባኖስ የሚደርስ ወሰን ያላት ይመስለኛል። መንግስተ ሰማያት ማለት ሰማያዊ ኢየሩሳሌም ናት። ለምን ሰማያዊ ኢየሩሳሌም ተባለች ቢባል ምድራዊ ኢየሩሳሌም ስላለች ነው። ሲጠቃለልም ከማዕከለ ገነት እስከ ገነት በሯ በኪሩብ የሚጠበቅና ስውር በረቂቁ የኢትዮጵያ ምድር ውስጥ በሯ ድረስ 10,000 ኪሎ ሜትር ነው። በል እንግዲህ በርታ፣ የሚመጣውን ትችትም ቻለው፣ ጉዞህን እንዳታቆም፣ እብድ ቢሉህ እንዳላበድክ የሚረዳክ ትውልድና እውነት ብቅ እስከሚል ጥቂት ዓመታት ገስግስ። አዳምን ከገነት ተከትለው የመጡ እጽዋቶች እነ ለባዊትና ደማዊት ብቻ አይደሉም። አዳምን ከገነት ተከትለው የመጡ እጽዋት እጅግ በጣም ብዙ ናቸው። 3000 ክንድ ርዝመት ያላቸው ራይትስ አሁን የት ናቸው? የ47 ነገስታትን ያስተዳደርንበት ጥበብና እውነት ሚስጥርን ታውቃለህ? ኢትዮጵያ ውስጥ እጽዋቱ በሚገኝበት ቦታ አንዳች አጋንንት ዛር ወላጅ እንኳን እንደማይቀርብ የደም አይነት ታይቶ ለዛ የደም አይነት የትኛው እጽዋት እንደሚያስፈልገው ሰውነትህ ተመዝግቦ ካላንዳች ኤክስሬ ራጅ መፍትሄ የሚፈለግበት።
ከፍተኛ ዋጋና ውለታ ያላቸው እጽዋት አዳምን ተከትለው ከገነት የመጡ መሆናቸውን ልታውቅ ትፈልጋለህን? በ periodic table አርኪያዊ ሰንጠረዥ ሳይንስ የደረደራቸው ንጥረ ነገሮች አሊያም ኬሚካላዊ ውህዶች በእኛ ማዕድናት አይነት ምንም እንዳልሆኑ መመራመር ትፈልጋለህን? ኢትዮጵያውያኑ ሊቃውንት አጋንንትን አርበርብደው ይገዙበታል፣ ውጮች ደግሞ ይገዙለታል። የዚህን ምስጢር ትፈልጋለህን? የአገሪቱ ትንሣኤ ሲቃረብ የጠፉትንም መጽሐፍ ጠቅልለን ወደ ሀገራቸው እንደሚመጡ፣ የተሰወሩ ቦታዎችና ከተሞች በለባዊት አማካኝነት እንደሚገኙና ከደብር ቅዱስ ወደ ቃኤል ትውልዶች የወረዱትና ከሰው ልጆች ጋር ተዳቅለው ኒፍሊሞች ወልደዋል የሚባሉ ኮብላይ መላእክት አለመሆናቸውን ማረጋገጥ ትፈልጋለህን? በጊዮን ዋሻዎች ውስጥ ስንገባ የእጅ ባትሪያችን በጥቂት ደቂቃዎች የሚደክምበትንና ብርሃኑ የሚቀዘቅዝበትን ምስጢር ማወቅና መመራመር ትፈልጋለህን? ጣሊያኖች በኖራ ድንጋይ እያተሙና እየቀበሯቸው የሄዱትን መናፍስት ምስጢርና ምክንያት ልታውቅ ትችላለህን? ሱስ መቼና በማን እንደተጀመረ በትክክል ማጥናት፣ ወደ ኢትዮጵያ ዲቪ መሙላት የሚጀመረው በሱባኤ መሆኑን ማወቅ ትፈልጋለህን? በአካለ ስጋ ገነት ገብተው የተመለሱ ከ6 በላይ ሰዎችን ማወቅ ትሻለህን? ከነአንና የተስፋይቱ ምድር ማናት? ነቢዩ ዮናስስ ወደ ነነዌ ሂድ ሲባል ለምን ወደ ኢትዮጵያ መጣ? ወተትና ማር የምታዘንበው የተስፋይቱ ምድርስ ማናት? ደሸትስ እውነት ከውሃ ተወልዷል ሲሉ አመንካቸው? በጥፋት ውሃ ዘመን አጠቃላይ እርኩሰት መናፍስት ያደረባቸው ሰዎችና መናፍስቶች በንፍር ውሃ ተውጠዋል። ነገር ግን አሁን የሰው ልጅ የሚፈታተኑ ልቡሳነ ስጋ አጋንንት የት መጡ ብለህ ታስባለህ? ይህንና ሌሎችንም ነገሮች ማወቅ ከፈለክ እኔ assignment ኤን ሰጥቻለሁ። በል እንግዲያውስ ገነትን ሀገርህንና ህልቆ አእባን ሚስጥራትን ዝም ብለህ አትግለጣቸው። ምክንያቱም የክርስቶስ የጫጉላ ሙሽሮች ናቸው። ሳታውቅ ብዙ ነገር አትግለጥ። ምክንያቱም ገነትና ኢትዮጵያ የተሸፈኑ የክርስቶስ የጫጉላ ሙሽሮች ናቸው። እብነ አድማሶቻችንም እንዲሁ ናቸው። ጉዞህን ቀጥል። ውዝፍ ሀሳቦችና ጥያቄዎችህን ይዘህ ለመመለስ ገነት በኢትዮጵያ ጓሮ ናትን ብለህ ቀጣይ ፍለጋህ ላይ እንገናኝ ብሎ መጽሐፉን አንብቦ እርማት የሚገባውን አርሞልኝ ተለያየን። እኔም አሁን ከተራራው ጀርባ ጥያቄዎችን ለመመለስ ተራራ እየቆፈርኩ ነው። እግዚአብሔር በፍቃዱ አስጀምሮ አስፈጽሞኛልና ክብሩ ለዘላለም ከፍ ከፍ ይበል አሜን ይለናል። ገነት በኢትዮጵያ ናትን የተሰኘው መጽሐፍ ደራሲ። አበቃን።